የምንሰማበት ጊዜ ይሆናል። የወንጌል ስብከት እንሰማለን። የወንጌል ስብከት በሞት ሳይሆን በሕይወት ላለነው ለእኛ ነው። ከዛ በፊት አንድ ዝማሬ እንዘምራለን።
አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። በዓለም ፍጹም ገዝተው ቢታዩ፣ ጽኑ ክቡር ኃያል ቢባሉ፣ የመንፈስ ዕረፍት አይገኝም ካልመጣ ከመስቀሉ። ግባ መሬት አይቀርምና በሞት ጥላ ማለፉ፣ ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር። ቃል የምንሰማበት ጊዜ ይሆናል። የአዲስ ከተማ ገነት ቤተክርስቲያን መጋቢ ደበበ የእግዚአብሔርን ቃል ያካፍለናል።
አጭር የእግዚአብሔርን ቃል ሰምተን የወንድማችን የኤልያስን ቀብር ስርዓት እንፈጽማለን። እንዲህ ይላል ሉቃስ ወንጌል ምዕራፍ። ከመጎምጀትም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጓታል፣ ይህ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው ይላል። እንደምታውቁት ሰው ከሌላው ሰው ጋር ተግባቦት ያደርጋል። ሰው ከእግዚአብሔር ጋር ተግባቦት ያደርጋል። ሰው ደግሞ ከራሱ ጋር ተግባቦት ያደርጋል። በዚህ ክፍል የተጠቀሰው ሰው ድምፅ የሌለው ስብከት ለራሱ የሚሰብክ ሰው ነው። ኢየሱስ ክርስቶስ ሲያስተምር በነበረበት ጊዜ ብዙ ሰዎች መጥተዋል ወደ እሱ። የዚህም የሉቃስ ወንጌል ጸሐፊ እንደሚናገር ቁጥር 1 ላይ ምዕራፍ 12 በዚያን ጊዜ የሕዝብ አእላፋት እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመር ብሎ ነው የሚለው። በጣም ብዙ ሕዝብ አለ። አስቀድሞ ለደቀ መዛሙርቱ ከፈሪሳውያን እርሾ ተጠበቁ አላቸው። እርሱም ግብዝነት ነው አለ። በመቀጠልም ደግሞ በዚህ ምድር ሊፈራ የሚገባው ማን እንደሆነ ሲናገር ለእናንተ ለወዳጆቼ እላችኋለሁ፣ ሥጋን የሚገድሉትን በኋላም አንድስ እንኳን የሚበልጥ ሊያደርጉ የማይችሉትን አትፍሩ አለ። ሊፈራ የሚገባው ማን እንደሆነ ሲናገር እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። መግደሉ ብቻ ሳይሆን ከዛም በኋላ ደግሞ ገሃነም ሊጥል የሚችለውን እግዚአብሔርን ፍሩ አላቸው። ደግሞ ስለ ምስክርነት ያነሳል። በአባቴ ፊት በእኔ የሚመሰክርልኝ በአባቴ ፊት እመሰክርለታለሁ ካላቸው በኋላ ይሄን ነገር ሲነጋገር ባለበት ጊዜ ነው ከሕዝቡ አንድ ሰው መምህር ሆይ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው አለው። እንግዲህ ጣልቃ የገባ ሰው ነው ይሄ ሰው። ከዛ በኋላ ጌታ ኢየሱስ ክርስቶስ ምን እንዳለው ሲናገር አንተ ሰው ፈራጅና አካፋይ በላችሁ እንድሆን ማን ሾመኝ አለው። የሰው ሕይወቱ በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ተጠበቁ አለው። ከዛ በኋላ ነው ይሄን ምሳሌ የሚነግረው። አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። ስሙኝ፣ እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። ለማንም የሚናገረው ነገር አይደለም፣ ለራሱ ለልቡ ያሰበውን ሐሳብ ነው። ከዛ በኋላ እንዲህ አለ፣ ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ አሰበ። እንዲህ አደርጋለሁ አለ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬዬን በረከቴን ሁሉ አከማቻለሁ አለ። አለው ጎተራ የፍሬያማ ዘመን ሆኖለታል። ለዚህ ገበሬ ፍሬ ተገኝቷል። ከዛ የተነሳ የሚያስቀምጥበት ቦታ ችግር አለው። ያለውን ትንሹን አፈርስና ትልቁን እሰራለሁ፣ ከዛም ፍሬዬንና በረከቴን በዚህ ጎተራዬ አከማቻለሁ አለ። ከዛ በኋላ ካለ በኋላ ነው እንዲህ አለ፣ ነፍሴ፣ ለራሱ ነው ስብከት የጀመረው። በትልቁ ጎተራ ብዙ ሀብት አለው። ትንሹን አፍርሷል። አሁን የተሰራው ትልቅ ጎተራ ነው። በዛ ደግሞ በረከት አለው፣ ፍሬ አለው። ከዛ በኋላ ለነፍሱ ድምፅ የሌለው ስብከት ይሰብካታል። እንዲህ ይላታል፣ አንቺ ነፍሴ ለብዙ ዘመን የሚሆን በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ ይላታል። የሱ ደስታ፣ የሱ ሰላም፣ የሱ ረፍት የተመሰረተው በጎተራው ባለው ስንዴ ነው። በጎተራ ባለው ሀብት ነው። በጎተራ ባስቀመጠው ነገር ነው። እንዲያውም የሚለው ለብዙ ዘመን የሚሆን በረከት አለሽ። በጣም የሚገርመው በዙፋኑ ያለ እግዚአብሔር እኛ ለልባችን የምንናገረውን የምናደርገውን ነገር አይደለም፣ የምናደርገውን የምናደርግበት ምክንያት፣ የምንናገረውን የምንናገርበት ምክንያት የሚያውቅ እግዚአብሔር ከሰማይ እንዲህ አለው ይላል። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታልና ይሄ ለሰበሰብከው ለማን ይሆናል አለ። እሱ ለብዙ ዘመን ይላል እግዚአብሔር፣ አንተ ሰነፍ፣ በዚህች ቀን ነፍስ ልትወሰድ ነው፣ የሰበሰብከው ለማን ነው?
ለራሱ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲሁ ነው ብሎ ነው የሚናገረው። ለሱ ለረፍቱ ምክንያት፣ ለሰላሙ ምክንያት፣ ጎተራው በመስፋቱ ምክንያት እድሜው እውነተኛ ሰላም የሚሰጠው ከድንግል ማርያም የተወለደው፣ ስለ ሰዎች ኃጢአት በመስቀል ላይ የሞተው፣ እጆቹ በሚስማር የተቸነከሩበት፣ የእሾህ አክሊል የተደፋው፣ የሞተው፣ ሞትን አሸንፎ የተነሳው የናዝሬቱ ኢየሱስ ብቻ ነው። ይሄንን የሚያምን ሰው ነው እውነተኛ ደስታ። በብር ብዛት ደስታ የሚገኝ ቢሆን፣ በብር ብዛት እረፍት ቢገኝ ሀብታም ጋር ችግር የሚባል ነገር የለም። ውጭው ስላማረው ሰው ያማረበት እንዳይመስላችሁ። ጓዳ ይቁጠረው በየቤቱ ሰፈር የሚያደርገው ሕዝብ። ዝና ስላገኘ ሰው ደስታ ያገኘ። ደስታ የሚገኘው ቢመችም ባይመችም፣ በከፍታ ቢሆን በዝቅታ፣ በማግኘት ቢሆን በማጣት፣ እውነተኛ ሰላም ያለው ከድንግል ማርያም የተወለደውን ኢየሱስ ክርስቶስን መድኃኒትና ጌታ አድርጎ በመቀበል ብቻ ነው። መጽሐፍ ሲናገር እንዲህ ይላል። ፊልጶስ ወደ ሰማርያ ከተማ ሄደ። በዛች ከተማ ኢየሱስን ሰበከላቸው። ለዛች ከተማ ታላቅ ደስታ ሆነ ይላል። ኢየሱስ በከተማው በመግባቱ ለከተማው ደስታ ሆነ። ለአንተ ሕይወት፣ ለአንቺ ሕይወት፣ ለእኔ ሕይወት እውነተኛ ደስታ የሚገኘው በጌታ ብቻ ነው። ይሄ ጌታ ደግሞ ጨዋ ነው። ፈቃደኞች ሆነን ሕይወታችንን እንድንሰጠው ይፈልጋል። መጽሐፍ ሲናገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። ሐሰት፣ የሐሰት አባት ሊገድል ሊያጠፋ ወደ ሰው ሕይወት ዘሎ የሚገባ አጋንንት ብቻ ነው። ኢየሱስ ጨዋ ነው። ኢየሱስ በመስቀል ላይ የሞተው ስለ እኔና ስለ እናንተ ኃጢአት ነው። ኃጢአት የሚባል የለበትም። ክርስቶስ ይላል መጽሐፍ ቅዱስ ስለ ኃጢአተኞች ሞተ ይላል። ስለ የሚለው ቃል ውክልና ነው። እሱ የማይገባውን ሞት ነው የሞተው። ይሄ ሰው እንዲህ ይላታል ነፍሱ፣ ነፍሴ ሆይ ለብዙ ዘመን የሚሆን በረከት አለሽ። ስለዚህ እረፊ፣ ጠጪ፣ ብይ፣ ደስ ይበልሽ። እሱ ለብዙ ዘመን ይላል። እግዚአብሔር ግን እንዲህ አለ፣ አንተ ሰነፍ፣ በዚህ ማታ ነፍስህን ይፈልጓታል። እኔ በእርግጠኛ ነኝ በአካውንት ባለ ገንዘብ ብዛት ዘመን አይራዘምም። ደግሞ የምናገኘው ምንም ነገር ቢሆን ይሄንን መቃብር መሻገር አይችልም። ማንም ሰው ሀብቱን ይዞ አይሄድም። ማንም ሰው ዝናውን ይዞ አይሄድም። ማንም ሰው ገንዘቡን ይዞ አይሄድም። አንድ ፈላስፋ እንዲህ አለ ይባላል፣ ስትቀብሩ ባካችሁ እጄን ወደ ላይ አድርጋችሁ ቅበሩኝ። ለምንድን ነው እንደዚህ ያልከው ተብሎ ቢባል ስመጣ ባዶ እጄን እንደመጣው ባዶ እጄ መመለሴ ሁሉ እንዲያውቅ ነዋል። ባዶ እጃችን ራቁታችን የምንመለስ የሚበልጥ ይሄንን መቃብር ሊያሻግር የሚችል ስለ ሰዎች ኃጢአትና በደል በመስቀል ላይ የሞተው ኢየሱስ ብቻ ነው። ይሄን ኢየሱስ ቀን ሳለ እግዚአብሔር በሰጠን እድል በፈቃዳችን ሕይወታችን ብንሰጠው የሕይወታችን ጌታና መድኃኒት ይሆናል። መጽሐፍ ሲናገር እንዲህ ይላል፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ይሄ ሁሉ የሚለው ፓኬጅ ነው። የተማረ ቢሆን ያልተማረ ቢሆን፣ ሀብታም ቢሆን ድሃ ቢሆን፣ ወንድ ቢሆን ሴት ቢሆን፣ ጥቁር ቢሆን ነጭ ቢሆን፣ ሁሉ ኃጢአተኛ ነው። የኃጢአት ደሞዝ ደግሞ ሞት ነው። እኛ እንዳንሞት ነው ኢየሱስ በመስቀል ላይ የሞተው። ብዙ ጊዜ እዚህ ቀብር አስፈጽሜያለሁ። ለብዙ ሰው የምናገረው ዛሬ ልናገር። እዛ ጋር የምታዩቸው በመቃብር ድምፃቸው የማይሰማ እነኛ ሰዎች አንድ ቀን እንደኛ ሊያስቀብሩ መጥተው ነበር። ዛሬ ድምፃቸው የለም። አይቀርም መሞት። ሞት የማንንም ቤት አይፈራም። የማንንም ኤሌክትሪክ ሽቦ አያቆመውም ሞት፣ ዝናም አያቆመው፣ ገንዘብም አያቆመው። ይሄ ሰውዬ ነጋዴ ቢሆን ብዬ አሰብኩ። እሱ በጎተራ ያስቀምጣለዋል። ይሄ ነጋዴ ቢሆን አንዱን ገንዘቤ በአዋሽ ባንክ፣ ሌላውን በንግድ ባንክ፣ ሌላውን በንግድ ደግሞ ገንዘብ ምናልባት ዋጋው ይቀንስ የመግዛት ይሆን ብሎ አስቦ ደግሞ ለምን ሌላ ነገር አላረግበትም፣ ትልቅ building አልሰራበትም፣ እንዲህ የሚያስብ እግዚአብሔር ግን እንዲህ ነው፣ አንተ ሰነፍ፣ ዛሬ ማታ ነፍስህን በጣም በእርግጠኝነት ልንገራችሁ፣ ገንዘብ መጥፎ ነው፣ ማስቀመጥ መጥፎ ነው፣ ዝና መጥፎ ነው አላልኩም። ጌታ ከሌለበት ምንም። ይሄ በጣም መሰረታዊ። ስለዚህ ዛሬ ቀን ሳለ ይህን የምንሰብከውን ስብከት የምንሰብከው ለኤልያስ አለ ለቆም ነው ለእኛ ነው። ቀን ሳለ ይሄ ይህንን ውሳኔ መወሰን እንድንችል እግዚአብሔር ይርዳን። አምላካችን አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ በስራ ጻድቅ፣ በቃልህ እውነተኛ ነህ። ማን ይሄንን አደረክ ሊልህ የሚችል የለም። ያደረግከው ነገር ሁሉ ትክክል ነው። ስለዚህም እናመሰግናለን። እንጸልያለን። እግዚአብሔር የዘላለም አምላክ፣ በጌታ በኢየሱስ ክርስቶስ ስም የወንድሜን ኤልያስ ቤተሰቦች፣ እናቱ፣ እህቶቹ፣ ወንድሙን፣ ጓደኞችን፣ ዘመድ ወዳጅን በጌታ በኢየሱስ ስም በማጽናናት ማጽናናት አጽናናቸው። አእምሮን የሚያልፍ የእግዚአብሔር ሰላም፣ ልብን የሚጠብቅ የእግዚአብሔር ሰላም፣ ሁለንተናን የሚቆጣጠር የእግዚአብሔር ሰላም በእነርሱ ላይ ይፍሰስ። ይሄ ሰላም ያግኛቸው። እኛም ደግሞ ቀን ሳለ እግዚአብሔር የዘላለም አምላክ በድንገት ሳንጠራ ትክክለኛውን ውሳኔ መወሰን እንድንችል አንተ እርዳን። ስለ ሁሉ ተባረክ። በክርስቶስ ኢየሱስ ታላቅና ገናና ስም አሜን። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ። አፈር ነህና ወደ አፈር ትመለሳለህ።
እንግዲህ ጆሮ ያለው ይስማ። የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ከዘላለም ሕይወት ያድናል። ኢየሱስ ያድናል። ከድንግል ማርያም የተወለደው ኢየሱስ ለዘላለም ያድናል። ጆሮ ያለው ይስማ። አንተ የምትተኛ ንቃ። ከሰማያት የወረደው፣ ከድንግል ማርያም የተወለደው፣ ከኃጢአት ሁሉ በደልን ኃጢአትን የሚያሰርይ ኢየሱስ ክርስቶስ ያድናል።
እኛን እዚህ ጣል። ኧረ ቁስል ጣል። ኧረ ተጫነ። ኧረ
ተስፋ እየሰጠን።
የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸው እርሱ ይሰበስባል፣ የያዘው የረዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ዓለም ፍጹም ገነው ቢታዩ ጽኑ ክቡር ኃያል ሲባሉ የመንፈስ ዕረፍት አይገኝም ካልመጣ ከመስቀሉ። ግባ መሬት አይቀርምና በሞት ጥላ ማለፉ። ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ያቺ
ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
አሁን ይሄን እሷን መጀመሪያ ቆይ፣ ያቺ እዛች ጋር አይደለም ይችላል። ያንን እዛ ጋር ያንን ልጅ። አዎ በቃ አይደለም እሱ ከተነሳ ይችላል። ትንሽ አሁንም ከፈት አሁንም በዚህ ድረስ ወይም በራሷ አይደለም ትንሽ።
ይቅር በቃ።
ዋጋ የከፈለልን ኢየሱስ
እወቁ ባለው በክርስቶስ ኢየሱስ በማመን ነው። ሕይወት የሚገኘው መስቀል ላይ ሕይወቱን በሰጠን በኢየሱስ በማመን ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ያለ ሕያው ሆኖ ሕያው ማድረግ የሚችል ኢየሱስ ብቻ ነው። ብዙዎች